በጣም እኛ አስተሳሰብ ውስጥ በጣም ትልቅ ችግር ፈጥሯል ብዬ ነው የማስበው። መፋፋት ማለት የጤናማነት ምልክት ነው ማለት አይደለም። ወይም ያ ህፃን ትክክለኛና ጤናማ እድገት አድጓል ማለት አይደለም። ጤነኛ ልጃችን ጤነኛ ነው የምንለው ለምሳሌ የክትባት ካርዳችን አለን ሁላችንም በየቤታችን። እዛ ካርድ ላይ የ1 ወር ልጅ ስንት ኪሎ መመዘን እንዳለበት፣ የ2 ወር ልጅ፣ የ3 ወር ልጅ እና ምን ያህልን መጨመር እንዳለባቸው የተመዘገበ ነገር አለ። ከዛ ጋር ከሄዱ ከቁመታቸው፣ ከእድሜያቸው እና ከተመጣጠነ ጤነኞች ናቸው ማለት ነው። መወፈር የለባቸውም፣ የግድ መወፈር የለባቸውም። ውፍረት ራሱን ደግሞ በራሱ መንገድ ደግሞ የራሱን ችግር ስላለ ማለት ነው። እና ከፎርሙላ ጋር የተያዘ ችግሩ ምንድን ነው? ወዲያው ፎርሙላ መስጠት እንደጀመረ ልጆቻችን ወዲያው መፋፋት ይጀምራሉ እና እናየዋለን። ስለዚህ በቃ ልጄ በጣም ሆዱ ሞልቷል፣ ጠግቧል፣ ጤነኛ ሆኗል ብለን ነው የምናስበው። ጡት የሚጠባ ልጅ ደግሞ ወዲያው በጣም ትልቅ ሆኖ ምናምን ነገር አታዩም፣ ግን ቁመቱ እና ሰውነቱ ከእድሜው ጋር ግን የተመጣጠነ ነው የሚሆነው፣ ጤነኛ ነው የሚሆነው። በእርግጠኝነት ጤነኛ ልጅ ነው የሚሆነው። እና እኛ ማስቀደም የሚኖርብን ለክብደቱ ሳይሆን፣ ክብደት ለመጨመር ሳይሆን ለጤነኝነቱ ነው። ክብደቱ ግን ከእድሜውና መሆን ከሚገባው በታች ከሆነ እሱ ችግር ነው የሚሆነው። የተመጣጠነ ክብደት ካላቸው ግን እንዲወፍሩ መፈለግ የለብንም። አንደኛው እሱ ነው። ሁለተኛው እኔ የሕክምና ባለሙያዎች ጋር ሁሌም ጥያቄ የማነሳው፣ እንደው የሚያዳምጡንም እና ወላጆችም የሕክምና ባለሙያዎችም የራሳቸውን እርምጃ እንዲወስዱ ወይም አስተያየት እንዲሰጡ እንፈልጋለን። ማዋለጃ አካባቢ ስትሄጂ ሁሌ እንዴት ነው ጡት እንዴት ማጥባት እንዳለብሽ አይደለም በብዛት የሚነገርሽ። ወይም ደግሞ እናቶች ሊወልዱ በሚሄዱበት ጊዜ በተለይ C-section ከሆኑ ወዲያውኑ ወተትና ፎርሙላና ጡጦ እንዲያዘጋጁ ይነገራቸዋል። ብዙዎቹ ወላጆች ደግሞ በተለያዩ ማስታወቂያዎች ተጽዕኖ ስር ይወድቃሉ። የሚያማምሩ ቆንጆ ቆንጆ ልጆች፣ የፋፉ ልጆች ምናምን ነው የምታዩ እና እንዴት ጤናማ እንደሆነ፣ እንዴት የተመጣጠነ ምግብ እንዳለው ነው የሚነገረው።
ይህን ምን ያህል ቫይታሚን፣ ምን ያህል ሚነራል
ይህን ያህል ሚነራል አለ ተብሎ ይዘረዘርልሻል። ምንም ማረጋገጫ የለንም። ግን ለልጅሽ ከመሳሳት የተነሳ፣ ከመጓጓት የተነሳ እና በዛ ማስታወቂያ ተጽዕኖ ስር በመውደቅሽ የተነሳ ሄደሽ ያንን ገዝተሽ ትሰጪዋለሽ። ስለ ጡት ግን ምንም አይነት promotion አትሰሚም። ጡት በማጥባትሽ ልጅሽ ይሄን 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 ጥቅም ያገኛል ተብሎ አይነገርሽ። ስለማይነገርሽ ያኛው ተጽዕኖ ያሳድርብሽና ወስደሽ ትሰጪዋለሽ ማለት ነው። ፎርሙላ ስትጠቀም
እንግዲህ ጡት ማጥባት ይህን ያህል በጣም ወሳኝ ነገር ነው ካልን ለሚያጠቡ እናቶች፣ በስራ ላይም ላሉ፣ ከቤት ውጭ ላሉ፣ በቤት ውስጥም ያሉ ችግሮቻቸው ምንድን ናቸው? እንዴትስ አድርገው መደገፍ አለባቸው የሚለውን እናንሳ።
እሺ፣ እኔ የቤት ውስጥ እናቶች ላይ እንደው ትንሽ ነገር ብል ደስ ይለኛል። ስለ ሰራተኛ እናቶች ደግሞ እናት ታወራለች። ግን የመጀመሪያው ነገር ማለት የምፈልገው በተለይ ለሰራተኛ እናቶች 6 ወር ማጥባት ስላለባቸው፣ አሁን 4 ወር ነው ልጅ ፈቃድ ያለው፣ 6 ወር መሆን አለበት። 6 ወር ሲሆን የመንግስት ያው መንግስት የራሱን ኃላፊነት ስላለበት ለዜጎቹ፣ ስለ እናቶች ብቻ አይደለም ስለ ህጻናትም ስለሆነ ነው። እነሱ ድምጽ የላቸውም። ስለ እነሱ ድምጽ ማሰማት ስላለብን፣ ጤነኛ ልጅ ሲኖር ስለሆነ አገር ጤነኛ የምትሆነው 6 ወር ፈቃድ ያስፈልጋል። ስለ እናቶችም ስለ ህጻናቱም ስንል የቤት ውስጥ እናቶች ያለባቸው challenge በተለይ ደግሞ ስራ ለምደው ከቤት ወጥተው በልጆቻቸው ምክንያት ቤት ውስጥ የሚቀመጡ ብዙ challenge ይኖርባቸዋል። አንደኛ በጣም ብቸኝነት ያጋጥማቸዋል። በፊት ብዙ ሰው ጋር ይገናኙ ነበር። አሁን ብቻቸውን ነው ያሉት። ከህፃን ልጅ ጋር ነው ያሉት። ያ ልጅ ደግሞ አይናገርም፣ አይጋገርም። ያው ያንቺን እንትን ብቻ ነው የሚፈልገው እና ብቸኝነት በጣም ያጠቃቸዋል።
ቴሌቪዥን ወደ እናንተ የሚደርሰው የሴቷ ራዕይ ፕሮግራማችን ነው። በዛሬው ፕሮግራማችን ታዲያ ጥር ወር የእናቶች ወር ነው። ስለ እናቶች ልናወራ ነው። እንደተለመደው አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ለእኔም ለተመልካቾቼም ግልጽ ለማድረግ ያክል ሮዝ ማናት?
ጤና ይስጥልኝ። እንዴት ሰነበታችሁ? ሮዝ መስቲካ ነኝ። ይህ ምቹ ቤት ነው። ወደ ምቹ ቤት እንኳን በደህና መጣችሁ። ሮዝ ማለት ጋዜጠኛ ናት፣ እናት ናት፣ የሁለት ሶስት መልክ መጽሐፍ ጸሐፊ ናት። የተጨማሪ ውል ፈቃድ ለእናቶች ሀሳብ አቅራቢ ናት። ምቹ ቤት ሚዲያ የሚል አሁን አንድ ድርጅት አለኝ። በዩቱብ ላይም ምቹ ቤት በሚል ቻናል ስለ እናቶች፣ ስለ እርግዝና፣ ስለ ልጅ አስተዳደግ፣ ስለ ትዳር፣ ስለ ሌሎች ማህበራዊ ጉዳዮች የምትሰራ ሴት ናት ማለት ነው። የተወለድኩት ደብረ ታቦር ሆስፒታል ውስጥ ነው የተወለድኩት። ሁሌ መነሻ ይዛ ስለሆነ ከዛ ጋይንት የሚባል ከተማ ውስጥ እስከ 6 ዓመቴ ድረስ አድጌያለሁ። ከዛ ወደ አዲስ አበባ መጣሁ። ከ7 ዓመት ከ6 ዓመት ጀምሮ ነው አዲስ አበባ የቆየሁት። አዲስ አበባ ነው ያደግኩት። የአንደኛ ደረጃ ትምህርት ቤቴን አፍሪካ አንድነት ቁጥር 2 የህዝብ ትምህርት ቤት እዛ ነው የተማርኩት። ሁለተኛ ደረጃዬን አዲስ ከተማ የሚባል ትምህርት ቤት አውቶቡስ ተራ አካባቢ ያለ ነው አዲስ አበባ፣ እዛ ተማርኩ። ከዛ ደግሞ በጋዜጠኝነት ዲፕሎማ ከዩኒቲ ዩኒቨርሲቲ አግኝቻለሁ። ከዛ ደግሞ በአዲስ አበባ ዩኒቨርሲቲ በ print journalism የመጀመሪያ ዲግሪን አግኝቻለሁ። ስራ የጀመርኩት 12ኛ ክፍል እንደጨረስኩ ነው። መጀመሪያ ECA የሚባል የአፍሪካ Economic Commission አዳራሽ እዛ ፎቶ እሸጥ ነበረ። ቤተሰብሳቢዎችን ፎቶ እሸጥ ነበርና ስራ ብዬ የጀመርኩት እዛ ነው። ከዛ sales ም ሆኜ ሰርቼ ነበር ፔትራ የሚባል company።
ማትሪክ አልመጣልኝም ነበር። ስለዚህ መጀመሪያ ወደ ዩኒቨርሲቲ አልገባሁም። ከዛ በኋላ በማታ ነው የዩኒቲም የተማርኩት። ከዛ ጸሐፊ ሆኜ secretary የሚባል ሙያ ውስጥ ገብቼ ነበርና ለመንግስታዊ ያልሆኑ መስሪያ ቤቶችም ሰርቻለሁ። ከዛ ጋዜጠኝነቱን ከጨረስኩ፣ ዲፕሎማዬን ከያዝኩ በኋላ ፎርቹን ጋዜጣ ላይ ሰርቻለሁ። The Daily Monitor የሚባል አዲስ አበባ ላይ በየቀኑ የሚታተም የእንግሊዝኛ ጋዜጣ አለ። እዛም ላይ ሰርቻለሁ። ፕሮፕራይድ የሚባል ድርጅት ስለ HIV የሚያዘጋጀው ፕሮግራም ነበረ፣ ይበቃል የሚባል፣ ብዙ ሰው ያውቀዋል። ኢትዮጵያ ሬዲዮ ላይ የሚተላለፈውን እዛ ላይ ሰራ ነበር። ከዛ ደግሞ የራሴን አብነት የምትባል መጽሔት አዘጋጅ ነበር። ስለ ሴቶች በጣም አጽንኦት የምሰጥ፣ ከመልካችን፣ ከቅርጻችን ወይም ደግሞ ከፊልም፣ ከስነ ጥበብ ሙያ በተጨማሪ ያለንን ነገር ሊያሳይ የሚችል አብነት የተሰኘች መጽሔት አዘጋጅ ነበርና ብዙ አልዘለቀችም። በሁለት እትም ነው ያለቀችው። ግን ለእኔ በጣም ትልቅ ስራ እንደሰራው አድርጌ የማስበው የእሷን መጽሔት ሳስብ ነው እና በስራ በኩል ያለኝ ይሄን ይመስላል።
ጥር ወር ላይ ነው ያለ።
ታዲያ ልጆችን ትምህርት ቤት ከመላክ ባሻገር ይዘውት የሚሄዱት የምግብ አይነት በብዙ ወላጆች ዘንድ አሳሳቢ ነው። በልጆች ምሳቃ ዙሪያ ወላጆች ከወላጆች እና ከስነ ምግብ ባለሙያዎች ጋር ውይይት አድርገዋል። አቢ ፍቃዱ ተከታዩን ዘገባ አዘጋጅታለች።
ከልጆች ምግብና የምሳ አቆጣጠር ጋር በተያያዘ ውይይት ተደረገ። በምቹ ቤት መልቲሚዲያ አዘጋጅነት የተዘጋጀው ከልጆች አመጋገብና የምሳ አቆጣጠር ጋር በተያያዘ በተደረገው በዚህ ውይይት ወላጆች፣ መምህራንና ጥሪ የተደረገላቸው እንግዶች ተገኝተዋል። የውይይቱ አዘጋጅ የምቹ ቤት መልቲሚዲያ መስራችና ባለቤት ወይዘሮ ሮዝ መስቲካ እንደተናገሩት ልጆች ወደ ትምህርት ቤት ይዘው
ብዙ ጊዜ ትምህርት ቤት ስንሄድ ወይም ደግሞ ወላጆችም ስንሆን የምናየው ነገር አለ። ምን አይነት ምግብ ነው ለልጆቻችን መላክ ያለብን? ልጆች ደግሞ ትምህርት ቤት አይተውት የሚመጡት ምግብ አለ። አንቺ እንድታቢያቸው እንዲበሉ እንዲመገቡ የምትፈልጊው ምግብ አለ እና የትኛውን የሚጠቅማቸውን ምግብ ራሱ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ ስትይ ሁለት ምሳቃ ስትቋጥሪ ምን አይነት ነገር ልቋጥርላቸው ተደጋጋሚ እንዳይሆንባቸው፣ ጤናማ እንዲሆን፣ ለዓይናቸው የሚስብ እንዲሆን እንዴት አድርገን ነው ማዘጋጀት ያለብን የሚለው ነገር አሁን ብዙ ነገሮች የተለወጡ ስለሆኑ ወላጆች ደግሞ ከዚህ ከዘመኑ ጋር መሄድ አለባቸው እና የብዙ ወላጆች ጭንቀት ስለሆነ ነው ይሄንን የመጀመሪያው ዝግጅት አድርጌ በምቹ ቤት መልቲሚዲያ ያዘጋጀሁት ማለት ነው።
ውይይቶችን የምናደርግ ነው የሚሆነው። እንግዳችን እናት ነች። እንዲሁም ደግሞ የአንድ initiative በትልቁ አንድ initiative ላይ በትልቁ እየተንቀሳቀሰች ያለች ሴት ነች። እስቲ ራስሽን አስታውቂ።
በጣም አመሰግናለሁ ስለጋበዛችሁ። ስሜ ሮዝ መስቲካ እባላለሁ።
ትክክለኛ ስምሽ ነው?
ትክክለኛ ስሜ።
እስቲ አብራሪ።
ብዙ ሰው የብዕር ስም ነው የሚመስለው፣ ግን ሮዝ የኔ ስም ነው፣ መስቲካ አባቴ ስም ነው። ምናልባት መስቲካ ነጋሽ ሲባል በእርግጠኝነት ሰምታችሁ ይሆናል። የትምህርት በሬዲዮ ያዘጋጅ ነበርና ትምህርቱ አዘጋጅ መስቲካ ነጋሽ ሲባል፣ ስለዚህ እሳቸው ናቸው። ሮዝ መስቲካ እባላለሁ።
የእሳቸው ልጅ ነሽ? ጋዜጠኛ ናቸው አባትሽ? አንቺም ጋዜጠኛ ነሽ?
እኔ ጋዜጠኛ ነኝ። የጋዜጠኝነት ስራዬን ግን ካቆምኩኝ አንድ 10 ዓመት ሆኖኛል። ልጆች ለማሳደግ ወደዛኛው ስራ ገብቼ ስለነበረ።
ልጅ ለማሳደግ ስትይ ነው 10 ዓመት ስራ የተውሽው?
ይኸው እሷ እየጎረረችብን 6 ወር ሙሉ ልጆች ለማሳደግ ስራዬን ትቼ ምናምን ምናምን እያለች ነበር እና 10 ዓመት ተገኘልሽ።
እኔ 10 ዓመት 10 ዓመት።
ለምን?
ልጆችን ለማሳደግ።
ቢሮ መሄድ መመላለስ ነው ያለብሽ።
በታክሲ መጠቀምና ሰዓት ፊርማ
የቢሮ ስራ
Attendance
መፈረም፣ ደሞዝ ምናምን።
እንጂ ከቤትሽ ሆነሽ።
10 ዓመት።
10 ዓመት።
በ10 ዓመት ውስጥ አራት ልጆች።
አራት ልጆች ወልጃለሁ። መጽሐፍ አሳትሜያለሁ። ሁለት ሶስት መልክ፣ ሁለት ሶስት መልክ ይላል ርዕሱ። ስለ ልጆች አስተዳደግ፣ አስተዳደግ ብቻ ሳይሆን ከእርግዝና ጀምሮ አሁን በእኛ ዘመን ያሉ እናቶች ምን አይነት ህይወት ይገጥማቸዋል፣ ህይወታችን ምን ይመስላል፣ ከቢሮ ስራ ወደ እናትነት ስትገቢ ያለው ህይወት ምን ይመስላል። የውጭ መጽሐፎች ብዙ ልናገኝ እንችላለን፣ ግን የራሳችን የህይወት ልምድን አላነበብኩም፣ አላገኘውም እና የእኔ ልምድ ለሌሎች መማሪያ ሊሆን ይችላል በሚል ከ4 ዓመት በፊት፣ ከ5 ዓመት በፊት የመጀመሪያው እትም ታተመ። አሁን ባለፈው ዓመት ሁለተኛው እትም ታተመ። ስለዚህ ስራ ላይ ነበርኩ፣ በጣም ብዙ ስራ ላይ ነበርኩ። ከዛ ምቹ ቤት የሚል ቻናል ነበረ።
አይከብድም? ቤት ቁጭ ብሎ ሁልጊዜ ከቤት ብቻ መስራት ማለት ይባላል። እንደዛ ሴት ልጅ ቤት ቁጭ ስትል ራሷን ትጥላለች የሚባል ነገር አለ። ራሷን መጠበቅ ታቆማለች። እና 10 ዓመት እኔ ለ6 ወሩ በጣም ከብዶኝ ነበረ። 10 ዓመት ረጅም ጊዜ ነው።
ይከብዳል። ግን የምትፈልጊው ነገር ምንድን ነው? እሱ መጀመሪያ ማወቅ አለብሽ። እኔ የመጀመሪያዎቹ 3-4 ዓመታት በጣም ከብዶኝ ነበረ። በጣም የተቀመጥኩበትን ነገር ምክንያቱም እስከረሳው ድረስ ወይም ደግሞ ሰው አስገድዶ ያስቀመጠኝ እስኪመስለኝ ድረስ ምንድን ነው የማደርገው እዚህ ውስጥ? በቃ እንትን ጠፍቶብኝ፣ map ሁሉ ወዴት እንደሚሄድ ምን እንደማደርግ ሁሉ ጠፍቶብኝ ነበረ። ግን ወደ ራሴ ስመለስ አዎ።
ቆየሽ ወደ ልጅ ገባሽ።
ቆይ ግን ለምንድን ነው ስታቆሚ ልጆቹን እኔ ብቻዬን ለሌላ ሰው ሰጥቼ፣ ለሞግዚት ሰጥቼ ከማሳድግ የበለጠ እኔ አብሬያቸው ከጎናቸው በሆነ የተሻለው በሚል ሀሳብ ነው መጀመሪያውን የወሰድሽው?
አዎ፣ መጀመሪያ ሀሳብ እንዲያውም የመጣው ከባለቤቴ ነው።
በሴቶች የወሊድ ፈቃድ ላይ አንድ ጉዳይ አንስተን እያወራን ነበረ። እንግዳ ጋብዘናል። እንግዳችንን እንግዲህ ቅርብ ትውውቅ አለን ስትል ስለነበር እስኪ አስተዋውቅ።
የቤተሰብ ትውውቅ እውነት ነው። ዛሬ የእንግዳችንን ስም እኛ እንንጠቅና እኛ እናስተዋውቅ ብዬ ነው። ሮዝ ማስቲካ ትባላለች። ሮዝ ማስቲካ የምናውቃት በተለይ ከእሷ ይልቅ አባቷ አይደለም መስቲካ ነጋሽ፣ ብዙዎች የትምህርት በሬዲዮ ፕሮግራም ታዳሚ የነበሩ ብዙዎች ያስታውሳሉ ብያለሁ፣ እኔን ጨምሮ።
የትምህርት አዘጋጅ መስቲካ ነጋሽ።
ጓሽ እስቲ ግቢልኝ። በጣም አሪፍ።
ይህን ስም ካስታወሳችሁ
መስቲካ ነጋሽ። ስለዚህ የእሳቸው ልጅ ነች። አብረን የጋዜጠኝነት ትምህርት ተምረናል።
ጋዜጠኛም ነች።
እውነት ነው።
እንግዲህ ዛሬ እዚህ የጠራንበት ትልቁ ምክንያት ምንድን ነው? የሴቶች የወሊድ ፈቃድ ላይ በጣም ትልቅ ስራ ስትሰሪ እንደነበረ እናስታውሳለን። ከ3 ወር ወደ 4 ወር እንዲያድግ የተደረገው እንቅስቃሴ ላይም ትልቅ ሚና ነበረሽ። እንዴት ነበር ጉዞ? እስኪ ከዛ እንጀምርና።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። በሙያ እንግዲህ ጋዜጠኛ ነኝ። የወሊድ ፈቃዱ ደግሞ አንደኛው ጉዳይ የሆነው እኔ ከስራዬ በመውጣቴ ምክንያት ነው። ምክንያቱም ልጄን ስወልድ ያለኝ አማራጭ ስራ ማቆም ነበረ። አንደኛው በቂ የወሊድ ፈቃድ የለም። ሁለተኛ ልጄን ይዤ ሄጄ ልጄን የማስቀምጥበት ቦታ ስራ አካባቢ ላይ የለም። ስለዚህ ያ ባለመኖሩ ምክንያት ቤት ተቀምጫለሁ ማለት ነው። እና ልቤ ግን ስራዬን ባገኝ ብሰራ እላለሁ። ልጆቼን ደግሞ ማሳደግ እፈልጋለሁ። እና ቤት ቁጭ ብዬ ሳስበው ያለን የወሊድ ፈቃድ በቂ አይደለም። በቂ ካለመሆኑ የተነሳ ደግሞ ብዙ ሴቶች ከስራ እየወጡ ነው፣ ሳይወዱ በግድ ማለት ነው። ስለዚህ ተጨማሪ የወሊድ ፈቃድ ያስፈልገናል። አንደኛው ምክንያት። ሁለተኛው ደግሞ ልጅ ስንወልድ ወይም ከእርግዝና ጊዜያችን ጀምሮ የተወለዱ ልጆች እስከ 6 ወር ድረስ ያለምንም ተጨማሪ ምግብ ውሃም ሳያገኙ ጡት ይጥቡ ይባላል። እንዴት አድርገን ነው የምናጠባው? ያለን የወሊድ ፈቃድ 3 ወር የበፊቱ ማለት ነው። አንድ ወር ከመውለዳችን በፊት ነው የምንወስደው። 2 ወሩን ከወለድን በኋላ ነው የምንወስደው። እንዴት አድርገን ነው 6 ወር አንድ ልጅን አጥብተን ጤነኛ ልጅ አድርገን የምናሳድገው? ይጋጫል። ስለዚህ ይህን ነገር የሆነ አንድ ሰው መጀመር አለበት፣ እንደሚያስፈልገን መንገር አለበት። እንግዲህ ሙያዬም ረዳኝ፣ እናትነቴም ረዳኝ፣ እግዚአብሔር ይስጠው ፌስቡክ የሚባለው ነገርም ረዳኝ።
እንዲህ አይነት
ስለዚህ ቤቴ ሆኜ ተጨማሪ የወሊድ ፈቃድ ለእናቶች ያስፈልጋል የሚል ዘመቻ ጀመርኩ ማለት ነው። ዘመቻ